ሰላም ሰላም የቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? ዛሬ ልሰራ ያሰብኩት የጾም ሩዝ በአትክልት እንዴት እንደምሰራ አሳያችኋለሁ። ተከታተሉኝ። የሚያስፈልገን አበባ ጎመን፣ ብሮኮሊ፣ ካሮት፣ ፎሶሊያ፣ ድንች፣ አረንጓዴ ቃሪያ፣ ቢጫ ቃሪያ፣ ቀይ ቃሪያ፣ ቲማቲም፣ ሽንኩርት፣ ነጭ ሽንኩርት በዝንጅብል እዚህ ጋር አዘጋጅቻለሁ። ዘይት፣ ቅመሞቹ ያው እነኚህ ናቸው። ሩዝ ያስፈልገናል። ተከታተሉ። ተመልሼ መጥቻለሁ። ያው አጥቤ ከትፌ በዚህ ሁኔታ እንትን ብዬቻለሁ። ቲማቲሜን የሆነ ሽንኩርቴን እያቁላላሁት ነው። እዚህ ጋር ነጭ ሽንኩርት አለኝ፣ አብሬ አቁላለዋለሁ። አብሮ ይጠበሳል ከሽንኩርቱ ጋር። እዚህ ጋር ሩዙ ገንፈል አደርገዋለሁ። ድንቹ እዚህ ጋር ጠብሰዋለሁ። ሩዙን ገንፈል አድርጌ አሁን አጠነፈፍኩት። ቁሌቴን በዚህ ሁኔታ ደርሷል። ይህንን ቃሪያ ያጣፍጠዋል። መጨረሻ ላይ አውጣዋለሁ። ውሃ ጠብ አደርጋለሁ። የሞቀ ውሃ ነው። ፎሶሊያውና ካሮቱ አብሮ መቁላላት አለበት ከቁሌቱ ጋር። ስላልጠበስኩት መጀመሪያ እዚህ ላይ አብሮ መጠበስ አለበት። ውሃ አናደርግም እዚህ ጋር፣ ከቁሌቱ ጋር አብሮ ይጠበሳል ፎሶሊያና ካሮቱ። ድንቼ ደርሷል። ብራውን ሲሆን አወጣዋለሁ። እናየዋለን ድስታችን። ካሮቱ በደንብ መጠበስ አለበት። ካሮቱና ፎሶሊያ። የሞቀ ውሃ ትንሽ ጠብ እናደርጋለን። ተጠብሷል። ፎሶሊያና ካሮቱ። አሁን ቃሪያው ልጨምር ነው። ብዙ ሰዓት ላይ እናቆየውም ቃሪያ፣ ትንሽ የቁሌት ጣዕም ትንሽ እስከሚል ድረስ ከደን እናደርገዋለን።
አሁን በኋላ ውሃ አንጨምርም። እናየዋለን። አሁን ብሮኮሊና አበባ ጎመኑን ጨምረዋለሁ። ይቅርታ በአንድ እጄ እየቀረጽኩኝ ስለሆነ ነው። ብሮኮሊው አልቀቀልኩትም። እንደዚህ ጥሬውን ነው አጥቤው፣ በደንብ አድርጌ አጥቤዋለሁ። ብዙ እሳት ላይ አናቆየውም። ትንሽ ከድነን በእንፋሎቱ ይህን ይመስላል። ቀላቅዬዋለሁ ከአትክልቱ ጋር። ትንሽ ሰዓት ነው እሳት ላይ ማቆየው፣ ትንሽ ሰዓት ለአንድ ለ5 ለ3 ደቂቃ ቆየዋለሁ። ከዛ ድንቹ ጨምረዋለሁ። ያው የጠበስኩት ድንች ከላይ አድርጌዋለሁ። ይህን ይመስላል እና እናንተም በየቤታችሁ ሰርታችሁ እንድትበሉ በጣም ይጣፍጣል። የእውነት ሞክሩት። ከተመቻችሁ like፣ share፣ comment እንዳትረሱ። ቤተሰብ ደግሞ ያልሆናችሁ የደወል ምልክቱ በመጫን subscribe እንድታደርጉልኝ በትህትና ጠይቃለሁ። መልካም የጾም ጊዜ ይሁንላችሁ። ሰላም ሁኑልኝ። ቻው።